ዛሬ የምንመለከተው አዲስ ሰማይና አዲስ ምድር የሚለውን ነው። ስለዚህ የፍጻሜ ዘመን ትምህርት ወይም ስካቶሎጂ ብለን ነው የምናጠናው። አዲስ ሰማይና አዲስ ምድር ራእይ ምዕራፍ 21 ከቁጥር 1 ጀምሮ ያለውን ሐሳብ በማንበብ ይህንን ትምህርት እንጀምራለን ማለት ነው። ራእይ ምዕራፍ 21 ከቁጥር 1 ጀምሮ እንግዲህ ዮሐንስን ጌታ ኢየሱስ ክርስቶስ ሐዋርያው ዮሐንስን አንዳች ነገር ያሳየዋል። ሁሉ ነገር ካለቀ፣ ፍርዱ ከተጠናቀቀ በኋላ ራእይ ምዕራፍ 21 ቁጥር 1 ጀምሮ አዲስ ሰማይንና አዲስ ምድርንም አየሁ፣ ፊተኛው ሰማይና ፊተኛይቱም ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ። ቁጥር 5 በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጣለሁ በማለት ጌታ ኢየሱስ ክርስቶስ የሚገርምን ድንቅ ነገር ጨረሻ የዚህ ዓለም ታሪክ ከተጠናቀቀ በኋላ የዚህኛው አሮጌ ሰማይና አሮጌ ምድር ታሪክ ከተጠናቀቀ በኋላ ለዮሐንስ ድንቅ ነገርን ያሳየዋል። አዲስ ሰማይና አዲስ ምድርን አየው። ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ብሎ ዮሐንስ አዲስ የምስራችን ያበስርልናል። ኦ ጌታ ሆይ እናመሰግንሃለን። ስለዚህ በመጽሐፍ ቅዱስ ውስጥ ከሰው ልጅ ጅማሬ እስከ ፍጻሜ የነጩ ዙፋን ፍርድ ላይ ሁሉ ነገር እንደሚጠናቀቅ ካሳየን በኋላ እንግዲህ የዚህ ዓለም ታሪክ የዚህኛው ሰማይና የዚህኛው ምድር ታሪክ የሰው ልጆች ሁሉ ታሪክ ወደ መቋጨት ሄዷል። ሁሉ ነገር አብቅቷል። የዚህኛው ሰማይ ታሪክ አብቅቷል። የዚችኛይቱ ምድር ታሪክ አብቅቷል። ቀጣይ ነገር ምንድን ነው የሚሆነው? እግዚአብሔር እንደ ተስፋ ቃሉ በጴጥሮስ መልእክት እንደተናገረው ጽድቅ የሰፈነባትን አዲስ ሰማይንና አዲስ ምድርን እፈጥራለሁ እንዳለ ያንን እውነት ደግሞ ለዮሐንስ በማሳየት ያረጋግጥለታል። ኦ አባባ ክብር ለስም ይሁን፣ እናመሰግንሃለን። ስለዚህ በመጽሐፍ ቅዱስ ውስጥ በጣም ልብ እንድትሉ የምፈልገው ነገር በመጽሐፍ ቅዱስ ውስጥ ከሰው ልጅ ጅማሬ እስከ ፍጻሜ ድረስ 7 ዘመናት ወይም 7 ዘመናተ መግቦቶች እንዳሉ መጽሐፍ ቅዱስ በግልጥ ያስተምረናል። እንግዲህ ዘመናተ መግቦቶች ወይም የዘመን ፍጻሜና የዓለም ፍጻሜ የተለያዩ ነገሮች ናቸው። የዘመን ፍጻሜ አለ፣ የዓለም ፍጻሜ አለ። ለምሳሌ ገላትያ ምዕራፍ 4 ቁጥር 5 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች ሆኖ የተወለደውን አንድያ ልጁን ላከ ይላል። አያችሁ፣ የዘመን ፍጻሜ በደረሰ ጊዜ ይላል እንጂ የዓለም ፍጻሜ በደረሰ ጊዜ አይልም።
የዘመን ፍጻሜ የሚለውን የዓለም ፍጻሜ ብሎ በማንበብ ግራ የሚጋቡ ቅዱሳን አሉ። ነገር ግን ሐዋርያው ምን አለ? ገላትያ ምዕራፍ 4 ቁጥር 5 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች ሆኖ የተወለደውን አንድያ ልጁን ላከ ይላል። ስለዚህ የዘመን ፍጻሜ የሚለው የሕጉ ዘመን ፍጻሜ በደረሰ ጊዜ፣ የሕጉ ዘመን ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች ሆኖ የተወለደውን አንድ ልጁን ላከ ይላል። እንዲሁ ኤፌሶን ምዕራፍ 1 ቁጥር 10 ላይ በጸጋ ዘመነ መግቦት ፍጻሜ ደግሞ በዚህ ዘመን ፍጻሜ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ሊያደርግ ያለውን የልቡን ሐሳብ አስታውቆናልና ያም የልቡ ሐሳብ ደግሞ በሰማይና በምድር ያሉትን በክርስቶስ መጠቅለል ነው እንዳለ የሺው ዓመት መንግስት ምን እንደሚመስል ይነግረናል ማለት ነው። ስለዚህ የዘመን ፍጻሜ አለ፣ የዓለም ፍጻሜ አለ። ዛሬ የምናጠናው የዓለም ፍጻሜ ከተከናወነ በኋላ አዲስ ስርዓት፣ አዲስ ሰማይ፣ አዲስ ምድር ተፈጥረው ወደዚያ ያለው የህይወት ስርዓት ምን እንደሚመስል ነው። የዓለም ፍጻሜ ከተከናወነ በኋላ ምን እንደሚመስል ነው የምንመለከተው። ነገር ግን ከዛ በፊት የዘመን ፍጻሜዎች የሚባሉ አሉ። በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ የሰው ልጅ ታሪክ ተጀምሮ እስከሚያልቅ ድረስ ሰባት ዘመነ መግቦቶች ወይም dispensations አሉ ማለት ነው። የመጀመሪያው ዘመነ መግቦት ክፉንና ደጉን ያለማወቅ ዘመን። ጌታ ይረዳናል። አንድ ቀን በዝርዝር አስተምራችኋለሁ። ክፉንና ደጉን ያለማወቅ ዘመን ወይም dispensation of innocence የሚባለው ነው። ከአዳም ጋር የተደረገ ውል ሲሆን አትብላ የተባለውን በመብላት አዳም ከገነት ሲባረር ፍርዱም በዚያው ሲጠናቀቅ ተመልክተናል ማለት ነው። ሁለተኛው ክፉንና ደጉን የማወቅ ዘመን፣ ያኛው ያለማወቅ ነው። ይሄኛው ደግሞ ክፉንና ደጉን የማወቅ ዘመን dispensation of knowledge የሚባለው ማለት ነው። Dispensation of knowledge የሚባለው ነው። ከአዳም ጀምሮ እስከ ኖህ ድረስ ያለውን የሚይዝ ነው። የፈጀው 1656 ዓመት ሲሆን ይሄም ዘመን በኖህ የጥፋት ውሃ ፍርድ የተዘጋ ይሆናል። ቀጥሎ ሶስተኛው የሰው መንግስት ዘመን human government የሚባለው የሰው መንግስት ዘመን በነ ናምሩድ ዘመን የነበረ ነው። ይሄ ደግሞ እግዚአብሔርን ካለማክበራቸውና እግዚአብሔር መካከለኝነቱ በሌለበት ወደ እግዚአብሔር እንደርሳለን ብለው የሰው ልጆች ክርስቶስን ያላማከለ ወይም እግዚአብሔርን ያላማከለ የባቢሎንን ግንብ የሰሩበት ሲሆን ያን ጊዜ ቋንቋቸው በመደበላለቅ ፍጻሜ ያገኛል፣ በፍርድ ይከናወናል። የፈጀው 1205 ዓመት ነው። ቀጥሎ የተስፋው ቃል ዘመን ይባላል። The promise የሚባለው ማለት እርሱን እግዚአብሔር ከአብርሃምና ከዘሩ ጋር የገባው ተስፋ ነው። ተስፋ ደግሞ ቀስ ብሎ የሚፈጸም ነው። የወሰደው ጊዜ 430 ዓመት ነው። እግዚአብሔር ከአብርሃምና ከዘሩ ጋር የተስፋ ቃልን ገባ። ተመልከቱ። ከአብርሃምና ከዘሩ ጋር የተስፋ ቃልን ሲገባ ከአብርሃም ቀጥሎ ይስሐቅ፣ ከይስሐቅ ቀጥሎ ያዕቆብ። ምክንያቱም ከአብርሃም ጋር የገባው የተስፋ ቃል ቃል ኪዳን ስለሆነ ተስፋ ደግሞ በጊዜው የሚፈጸም ሳይሆን ወደፊት የሚፈጸም ስለሆነ ወደፊት ተስፋ እስኪፈጸም ድረስ አብርሃም፣ ይስሐቅ፣ ከይስሐቅ በኋላ ያዕቆብ መጣ። ያዕቆብ ስሙ ይቀየርና እስራኤል ይባላል። በልጁ በዮሴፍ አማካኝነት ወደ ግብፅ 70 ነፍሳት ሆነው ይሄዳሉ። እዚያ ቦታ ላይ መባዛት ይጀምራሉ። በግብፅ መባዛት ይጀምራሉ። ያን ጊዜ ዮሴፍም ይሞታል። ፈርዖንን የማያውቅ ንጉሥ ይነሳል። ማን ነው? ዮሴፍን የማያውቅ ፈርዖን ይነሳል። ያን ጊዜ የእስራኤልን ሕዝብ መጨቆን መገበር ይጀምራል ማለት ነው። ከዚያ ጌታ ኢየሱስ ክርስቶስ ወይም አምላካቸው እግዚአብሔር ሙሴ የሚባል መስፍን ያስነሳላቸውና በበረታች ክንዱ ቀይ ባህርን አሻግሮ ወደ ሲና ተራራ ይወስዳቸዋል። ወደ ሲና ተራራ ወስዶ በሙሴ አማካኝነት የሕግ ዘመን እንዲገባ ይደረጋል። ሕግን ይሰጣቸዋል። አያችሁ፣ ያኛው የአብርሃም ዘመን 430 ዓመት የ promise ዘመን ነው፣ ወይም ደግሞ የተስፋው ቃል ቃል ኪዳን የሚባለው። የተስፋው ቃል ቃል ኪዳን እስኪፈጸም ድረስ በመካከል የሕግ ዘመን ገባ። እግዚአብሔር በሙሴ አማካኝነት ለእስራኤል ሕዝብ ሕግን ሲሰጥ አምስተኛው ይመጣል ማለት ነው። የሕግ ዘመን በሙሴ አማካኝነት ከእስራኤል ሕዝብ ጋር እግዚአብሔር የገባው ውልና ስምምነት ሲሆን የእስራኤል ሕዝብ በሕጉ መሰረት ካለመሄዳቸው የተነሳ በፍርድ ይቋጫል። የወሰደው ጊዜ 1520 ዓመት ነው። ከ1520 የሕጉ ዘመን በኋላ የአብርሃም የተስፋ ቃል የተባለው ወደፊት ይፈጸማል የተባለው በኢየሱስ ክርስቶስ የቤዛነት ስራ ላይ የተመሰረተው የጸጋ ዘመነ መግቦት ገባ። የጸጋ ዘመነ መግቦት 2000 ዓመቱ ነው። በሁኔታ ላይ ያልተመሰረተ፣ በጌታ በኢየሱስ ክርስቶስ የቤዛነት ስራ ላይ የተመሰረተ dispensation ነው ማለት ነው። የጸጋ ዘመነ መግቦት ከሁሉም ዘመነ መግቦቶች የሚለይ፣ ጥፋት የሌለበት፣ በሁኔታ ላይ ያልተመሰረተ፣ በኢየሱስ ክርስቶስ የቤዛነት ስራ ላይ የተመሰረተ የጸጋ ዘመነ መግቦት ነው። ይሄው 2000 ዓመት ሆኖታል። ከዚህኛው ዘመነ መግቦት በኋላ ቤተክርስቲያን ትነጠቃለች። የአሕዛብ ሙላት በሚሆንበት ጊዜ ቤተ ክርስቲያን ትነጠቃለች። የቤተ ክርስቲያንን መነጠቅ ተከትሎ የሰባቱ ዓመት የመከራ ዘመን አለ። በሰባቱ ዓመት የመከራ ዘመን የመንግስት ወንጌል ነው የሚሰበከው። አሁን የጸጋ ወንጌል ነው የሚሰበከው። የመንግስት ወንጌል ይሰበካል። አንዳንድ ቦታ ላይ አይታችሁ ከሆነ የመንግስት ወንጌል ዓለም አቀፍ church፣ የመንግስት ወንጌል ስብከት የሚል አለ። ለምሳሌ እነዚህ Jehovah Witness የሚባሉት የመንግስት ወንጌል ነው የሚሰብኩት፣ እንደዛ ነው ብለው የሚያስቡት። አዳራሻቸው ራሱ የመንግስት ወንጌል አዳራሽ ነው የሚባለው። ነገር ግን ፈጽሞ የመንግስት ወንጌል በዚህ ዘመን የሚሰበክ አይደለም። በጌታ በኢየሱስ ክርስቶስ እና በመጥምቁ ዮሐንስ ዘመን ነው በዋናነት ተሰብኮ የነበረው። ከዛ ቤተክርስቲያን ወደ ህልውና ከመጣች በኋላ፣ በተለይ ሐዋርያው ጳውሎስ ከተነሳ በኋላ የጸጋ ወንጌል ነው ያበበው። የጸጋ ወንጌል፣ ምክንያቱም የመንግስት ወንጌል ከእስራኤል ሕዝብ ጋርና ከመሲሁ ተስፋ ጋር የተገናኘ ነው። ከንጉሱ ጋር የተገናኘ ነው። እኛ ስንነጠቅ ወይም ቤተክርስቲያን ስትነጠቅ በሰባቱ ዓመት የመከራ ዘመን ሁለቱ ወይራዎች የሚባሉ ሰዎች ይነሳሉ። በሙሴና በኤልያስ መንፈስ ነው የሚነሱት። የሚሰብኩት የመንግስት ወንጌል ነው። በእነርሱ ስብከት አማካኝነት ወደ 144,000 የሚደርሱ ወደ ሴት ያልደረሱ ወጣቶች ይነሳሉ። ያንን የመንግስት ወንጌል እስከ ምድር ዳርቻ ድረስ ይሰብካሉ። ተመልከት። ከዛ የሰባቱ ዓመት መከራ ፍጻሜ ላይ ጌታ ኢየሱስ ክርስቶስ በአባታቸው በዳዊት የተስፋ ቃል መሰረት ተመልሶ ይመጣል። ጠላቶቻቸውን ሁሉ ያጠፋል። የዳዊትን ድንኳን እስራኤልን አድሶ መናገሻ ከተማውን ኢየሩሳሌም ላይ አድርጎ ዓለምን ሁሉ በጽድቅ ምን ይላል? ያስተዳድራል። ያ የሚያስተዳድርበት መንግስት ደግሞ የምን መንግስት ይባላል? የሺህ ዓመት መንግስት። ስለዚህ ሰባተኛውና የመጨረሻው ዘመነ መግቦት የሺህ ዓመት መንግስት dispensation of millenniums ይባላል። ኢየሱስ ክርስቶስ በዳዊት የተስፋ ቃል መሰረት መናገሻ ከተማውን ኢየሩሳሌም ላይ አድርጎ ዓለምን የሚያስተዳድርበት የምድር መንግስት ሲሆን የሚወስደው ጊዜ 1000 ዓመት እንደሆነ መጽሐፍ ይናገራል። ይሄ ከመጀመሪያ ከሰው ልጅ ጅማሬ፣ ከፍጥረት ጅማሬ ጀምሮ እስከ ፍጻሜ ድረስ እግዚአብሔር እንደዚህ አይነት እቅድና ፕላን አዘጋጅቷል። ስለዚህ አምስቱ አልፈዋል።
አምስቱ መግቦት ዘመናተ መግቦቶች አልፈዋል። ክፉንና ደጉን ያለማወቅ ዘመን አልፈዋል። ክፉንና ደጉን የማወቅ ዘመን አልፈዋል። የሰው መንግስት ዘመን አልፈዋል። የተስፋው ቃል ኪዳን ፍጻሜን በአዲስ ኪዳን ነው ያገኘው። የሕጉ ዘመን አልፈዋል። ስድስተኛ የጸጋ ዘመነ መግቦት አሁን እኛ ያለንበት፣ እኛ ከተነጠቅን በኋላ ሰባተኛው የሺው ዓመት መንግስት ነው። እርሱ ዘመነ መግቦት ይቀጥላል ማለት ነው። ከዚያ በኋላ ሰይጣን ለጥቂት ጊዜ ይፈታ ዘንድ ይገባዋል ካለ በኋላ ከሺው ዓመት መንግስት በኋላ በሰይጣንና ከእርሱ ጋር በተባበሩት ሁሉ ላይ እሳት ከሰማይ ወርዳ በላቻቸው ተብሎ ተጽፏል። ቀጥሎ የነጩ ዙፋን ፍርድ ነው የሚከተለው። የነጩ ዙፋን ፍርድ ምን እንደሚመስል በባለፈው በዝርዝር ተመልክተናል። ያን ጊዜ ሁሉ ነገር ከተጠናቀቀ በኋላ በነጩ ዙፋን ፍርድ በሙታን ላይ ጌታ ኢየሱስ ክርስቶስ ፍርድን ካስተላለፈ በኋላ ሁሉም ወደ እሳት ባህር ይጣላሉ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም ተብሎ እንደተጻፈ ሁሉም ነገር ፍጻሜ ያገኛል። ሁሉ ነገር በራእይ ምዕራፍ 20 ከቁጥር 11 ጀምሮ ባለው የነጩ ዙፋን ፍርድ ላይ እንደተጻፈው ሁሉ ነገር ወደ ፍጻሜ ይመጣል። የአሮጌው ፍጥረት ታሪክ ሁሉ ፍጻሜ ያገኛል። ጅማሬ ያለው ነገር በሙሉ ፍጻሜ አለውና የዚህኛው አሮጌ ሰማይና የዚህኛው አሮጌ ምድር ደግሞም ሲስተማቸውም ሙሉ በሙሉ ፍጻሜ ያገኛሉ። ሁሉም ነገር ይጠናቀቃል። ጅማሬ ያለው ነገር በሙሉ ፍጻሜ አለው። ይቺ ምድር በብዙ ሰዎች በብዙ ጻድቃን ጌታ ኢየሱስ ክርስቶስን ጨምሮ በፈሰሰው ደም የተሞላች ስለሆነች ይቺ ምድር መቀጠል የለባትም። ይቺ ምድር አጋንንቶች አርክሰዋታል። በአየር ላይ፣ በምድር ላይ፣ በውሃ አካላቶች ውስጥ እነርሱ ሞልተዋል፣ አርክሰዋታል። ስለዚህ ይችን ምድርና ይህንን ሰማይ በታላቅ ትኩሳት እንዲጠፋ ያደርገዋል። ምክንያቱም ካለመኖር ወደ መኖር ነው መጀመሪያ የሚያመጣው። እርሱ ጌታ ኢየሱስ ነው፣ የሰማይና የምድር ፈጣሪ። ይሄኛውን ሰማይና ይሄኛውን ምድር በታላቅ ትኩሳት ካጠፋ በኋላ እርሱ እንደ ተስፋ ቃሉ ጽድቅ የሰፈነባት አዲስ ሰማይና አዲስ ምድርን ይፈጥራል። ሃሌሉያ ሃሌሉያ። ጅማሬ ያለው ነገር ሁሉ ፍጻሜ ያለውና የዚህች ምድር የዚህ ሰማይ ታሪክ ሁሉ ይዘጋል። ይህ አሮጌ ሰማይና አሮጌ ምድር በታላቅ ትኩሳት ቀልጦ እንደሚያልፍ መጽሐፍ ቅዱስ በሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 10 ጀምሮ እስከ 13 ያስተምረናል። እሱን ጥቅስ እንመልከት። አባት ሆይ በኢየሱስ ስም ለእያንዳንዳችን ጸጋ ጨምርልን። ኦ ጌታ ሆይ በደንብ እንድትከታተሉኝ እፈልጋለሁ። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 8 እንኳን ብንጀምረው ሐሳቡ የተያያዘ ስለሆነ ኦ አባባ ከቁጥር 3 እንጀምር። ከላይ ነው ሐሳቡ የሚጀምረው ከቁጥር 3። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 3 ጀምሮ በመጨረሻው ዘመን የራሳቸውን ምኞት በራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን እወቁ። ጴጥሮስ አሁን ምክር እየሰጠን ነው። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን በፊት እወቁ። እነርሱ እንዴት ብለው እንደሚዘብቱ ተመልከቱ። ማሾፍ ማለት ነው። የመምጣቱ የተስፋ ቃል ወዴት ነው? ይመጣል ይመጣል የምትሉት ስብከት አላችሁ። የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱባት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል። ይሄው እየመሸ እየነጋ ነው። ዓመታት እየተቆጠሩ ነው። ወቅቶችም እየተለዋወጡ ነው። ሁሉ ነገር ስርዓቱን ጠብቆ እየሄደ ነው። እናንተ ደግሞ ይመጣል ይመጣል የምትሉት ነገር አለ። ታዲያ የመምጣቱ ተስፋ ወዴት ነው? የመምጣቱ የተስፋ ቃል ወዴት ነው ይላሉ። ያን ጊዜ ቁጥር 5 ሰማያት ከጥንት ጀምሮ ምድርም በእግዚአብሔር ቃል ከውሃ ጋር ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና። ቁጥር 6 በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩትን ሰዎች እስከሚያጠፋበት እስከ ፍርድ ቀን፣ የነጩ ዙፋን ፍርድ ቀን፣ እስከዚያ ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። በኖህ ዘመን አዎ የውሃ ጥፋት ነው ምድርን ያጥለቀለቃት። አሁን ግን ቀጥሎ ግን ይሄኛው ሰማይና ይሄኛው ምድር እሳት ነው የተቀጠረለት። አሁን ያሉት ሰማይና ምድር ግን እግዚአብሔርን የማያመልኩትን ሰዎች እስከሚያጠፋበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። እናንተ ግን ወዳጆቼ ሆይ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያ ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይ የተደረገው ሁሉ ይቀልጣል ወይም ይቃጠላል። ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትኖሩ ይገባችኋል። ስለዚያ ቀን፣ ልብ በሉ፣ ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል ካለ በኋላ ቁጥር 13 ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠባበቃለን። ሃሌሉያ! አያችሁ፣ የዚህ ምድር ታሪክ ሁሉ ፍጻሜ ያገኛል። የአሮጌው system ሁሉ ያልፋል። ሰማይ በታላቅ ትኩሳት ይፈታል። ምድርና በምድር ላይ ያለው ሁሉ በታላቅ ትኩሳት ይጠፋል። Big Bang ነው የሚሆነው። ሁሉም ይቀልጣል፣ ሁሉም ይጠፋል። በእሳት ይቀልጣል ነው ያለው። ለእሳት ቀጥሯቸዋል። ሁሉም ይጠፋል። የሰማይ ፍጥረት ሁሉ ይፈታል። Universe ላይ የተንጠለጠለው ጋላክሲና ፕላኔት ሁሉ እንዲሁም ደግሞ ምድርና በእርሷ ላይ ያለው ሁሉ በታላቅ ትኩሳት ያልፋል። እና እኛ ግን አለ እንደ ተስፋ ቃሉ ጽድቅ የሰፈነባት አዲስ ሰማይና አዲስ ምድርን እንጠብቃለን። እንዲሁ ራእይ ምዕራፍ 21 ቁጥር 1 ላይ ዮሐንስ ሁሉ ነገር ካለፈ፣ ጴጥሮስ ያለው ታላቅ ትኩሳት ከነጩ ዙፋን ፍርድ ተከትሎ እንደጠፋ፣ ምድርና ሰማይ ከፊቱ ሸሹ እንደተባለ፣ ሁሉ ነገር ካለቀ በኋላ ራእይ ምዕራፍ 21 ቁጥር 1 ላይ ዮሐንስ አዲስ ሰማይንና አዲስ ምድርን አየው፣ ፊተኛው ሰማይና ፊተኛው ምድር አልፈዋልና ብሎ የምስራቹን ይነግረናል። ይህንንም ደግሞ እንደ ተስፋ ቃሉ እንደሚያደርግ ይህ ቃል እውነተኛና የታመነ ነው። ሁሉን አዲስ አደርጋለሁ፣ አልፋና ኦሜጋ፣ መጀመሪያና መጨረሻ እኔ ነኝ በማለት አረጋግጦ የታመነ ቃል የታመነ እውነት ነው። አባት ሆይ በጌታ በኢየሱስ ስም እናመሰግናለን። እንደዛ ከሆነ የአሮጌው ፍጥረት ታሪክ ካለፈ በኋላ እግዚአብሔርም ጽድቅ የሰፈነባት አዲስ ሰማይንና አዲስ ምድርን እንደሚፈጥር የተስፋ ቃል ከሰጠን በአዲሱ ሰማይና በአዲሱ ምድር የሚኖረው የህይወት ስርዓት ምን ይመስላል? እንግዲህ ሙሉ መገለጡን መጽሐፍ ቅዱስ አይሰጠንም። አንዳንድ ነገሮችን ብቻ መጽሐፍ ቅዱስ ይነግረናል።
እኛ ደግሞ የተገለጠልንና መጽሐፉ ያወራንን እውነት ብቻ ነው የምናወራው። እግዚአብሔር ሲያወራ እናወራለን፣ እግዚአብሔር ዝም ሲል ዝም እንላለን። ምክንያቱም አብዛኛው ነገር ያልተዘረዘረው ለምንድን ነው ሲባል ሁላችንም ስንሄድ የምናየው አዲስ ሰማይ አዲስ ምድር ስንል ለኛ ብርቅ የሚሆንብን፣ ለኛ ሁልጊዜም የዓይናችን ማረፊያ የሆነው፣ አሁንም ቅዱሳን እንዳትዘናጉ፣ አዲስ ሰማይና አዲስ ምድር ለኛ ብርቃችን አይደለም። ብርቃችን የናዝሬቱ ኢየሱስ፣ ብርቃችን ከፍ ብሎ የተንጠለጠለው ኢየሱስ ነው። ምክንያቱም አዲስ ሰማይና አዲስ ምድር ከተፈጠረ በኋላ መሃል ላይ ኢየሱስ ባይኖር ያ ቦታ ለኛ ገሃነም ነው የሚሆነው። ያ ቦታ ለኛ ሲኦል ነው የሚሆነው። ኢየሱስ ያለበት ቦታ፣ ኢየሱስ ከኛ ጋር ለዘላለም ስለሚቀጥል፣ አብ ወልድ መንፈስ ቅዱስ አምላካችን ከኛ ጋር ስለሚቀጥል ያን ጊዜ ብርቅ ይሆናል ሁሉም ነገር። ያን ጊዜ ሁሉም ነገር ውብ ይሆናል። እርሱ ያለበት ነገር ውብ ነው። እርሱ በመካከል ካለ ውብ ነው። ምንም ይሁን ምን ውብ ነው። ስለዚህ አንዳንድ ጊዜ አዲስ ሰማይ አዲስ ምድር ስንል ሁላችንም ትኩረት የምናደርግበት ክፍል ስለሚሆን እግዚአብሔር በዝርዝር አልጻፈልን። ምክንያቱም አሁን ባለንበት ሁኔታ፣ ባልተዋጀ አካል፣ በድካም ውስጥ ባለ አካል እንኳን አዲስ ሰማይና አዲስ ምድር ነውና አሜሪካና አውሮፓ እንኳን ብርቅ ሆኖብን ኢትዮጵያ ላይ active የነበረ ክርስቲያን አሜሪካና አውሮፓ ሲገባ ክርስትናው ለዘብተኛ ይሆናል። አሜሪካ እኮ ብርቃችን ሆናለች። አውሮፓ እኮ ብርቃችን ሆናለች። ስለዚህ አሜሪካና አውሮፓ ብርቁ ለሆነበት ሕዝብ አዲስ ሰማይ አዲስ ምድር ቢል ኢየሱስን ረስቶ አዲስ ሰማይ አዲስ ምድር ማለት ይጀምራል። በኢየሱስ ስም ኦ አባባ፣ ስለ ስም ስትል፣ ስለ ስም ስትል ሁልጊዜም ኢየሱስን አብዛል። ምንም ነገር ብርቅ እንዳይሆንብን፣ አዲሱ ሰማይና አዲሱ ምድር ራሱ ብርቅ እንዳይሆንብን፣ ኢየሱስ ግን ብርቃችን ሆኖ ለዘላለም እንዲቀጥል። የሰማያዊው ዓለም ድምቀት ኢየሱስ ነው። የሰማያዊው ዓለም ውበት ኢየሱስ ነው። ሰማይን ሰማይ ያሰኘው ኢየሱስ ነው። የመላእክት ምግብ ኢየሱስ ነው። የአምልኮ መካከል ኢየሱስ ነው። የነቢያት ናፍቆት ኢየሱስ ነው። የአሕዛብ ተስፋ ኢየሱስ ነው። የመጽሐፍ ቅዱሱ center ኢየሱስ ነው። የአብ የዓይኑ ማረፊያ ኢየሱስ ነው። ስለዚህ አንዳንዴ ስለ አዲስ ሰማይና ስለ አዲስ ምድር ላጠና ተነስቼ ብዙ ዝርዝር ነገር እፈልግና አጣለሁ። እግዚአብሔር ዝም ብሏል። እግዚአብሔር ብዙ ዝርዝር ነገር አልጻፈም። እግዚአብሔር ያ በጣም የሚያምር የህይወት ስርዓት እንደሆነ፣ እግዚአብሔር ያለበት፣ ኢየሱስ በመካከል ያለበት፣ እግዚአብሔር ድንኳኑን በመካከላችን አድርጎ የሚኖርበት ስለሆነ ከምንም ነገር በላይ፣ ከምናስበው በላይ ብርቅና ድንቅ ነው። ነገር ግን አስቸጋሪ ነው የሰው ልጅ። አንዳንድ ጊዜ መጽሐፍ ምን እንዳለ ታውቃላችሁ? ከቤቱ ይልቅ ቤቱን ያዘጋጀው በክብር ይበልጣል ይላል። አንዳንድ ጊዜ አይናችን ያልሆነ ቦታ ላይ ትኩረት ሊያደርግ ስለሚችል እግዚአብሔር ስለ አዲስ ሰማይና ስለ አዲስ ምድር ሙሉ ዝርዝር ያልጻፈው ምናልባት እኔ እንደማስበው በሁለት ምክንያት ይመስለኛል። አንደኛ ስንሄድ እናየዋለን፣ ስንሄድ እናየዋለን። ሁለተኛ ልባችንን ኢየሱስ ላይ አንስተን፣ ትኩረታችንን ኢየሱስ ላይ አንስተን አዲስ ሰማይ አዲስ ምድር፣ አዲስ ሰማይ አዲስ ምድር እያልን ወዳልሆነ መስመር ውስጥ እንዳንገባበት ኢየሱስ ብቻ ትኩረታችን ሆኖ እንዲቀጥል፣ ኢየሱስ ብቻ በዚህ ምድር አይደለም በአዲሱ ሰማይና በአዲሱ ምድር ብርቃችን ሆኖ እንዲቀጥል እግዚአብሔር ዝርዝር ነገር አልጻፈም ብዬ አምናለሁ። ወይም ዝርዝር ነገር ያልጻፈበት ምክንያት ይሄ ይመስለኛል። እንደዛም ቢሆን ግን ምን እንደሚመስል በትንሹ ደግሞ አስቀምጦልናል። ስለዚህ በአዲሱ ሰማይና በአዲሱ ምድር የሚኖር የህይወት ስርዓት ምን ይመስላል? አንደኛ፣ በአዲስ ሰማይና በአዲስ ምድር እግዚአብሔር በቅዱሳን መካከል ያድራል። ራእይ ምዕራፍ 21 ቁጥር 3። እዚያው አዲስ ሰማይና አዲስ ምድርን አየው ካለ በኋላ ሐዋርያው ዮሐንስ ቁጥር 3 ላይ ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከነርሱ ጋር ሆኖ አምላካቸው ይሆናል። ከነርሱ ጋር ሆኖ የምትል ቃል አለች። ምን አይነት ድንቅ ነው! የእግዚአብሔር ድንኳን በሰዎች መካከል ነው ሲል ይሄ ነገር በብሉይ ኪዳን እንደ antitype ሆኖ ሲያገለግል የነበረውን የመገናኛውን ድንኳን ያስታውሰናል። እንግዲህ እግዚአብሔር በሙሴ በኩል ነበር ለእስራኤል ሕዝብ የሚናገረው። እግዚአብሔር ግን አንድ ነገር ፈለገ። በሕዝቤ መካከል ማደር እፈልጋለሁ አለ። በእስራኤል ሕዝብ መካከል ማደር እፈልጋለሁና መገናኛ ድንኳን ወይም ማደሪያ ድንኳን ስሩልኛል። ምን አይነት ድንቅ አምላክ ነው! ለሚቀጥለው ዘላለም በክርስቶስ ኢየሱስ ለሆነው አማናዊ ለሆነው እውነት antitype ሆኖ እንዲያገለግል፣ antitype ሆኖ እንዲያገለግል መገናኛ ድንኳን ስሩልኝ፣ መገናኛ ድንኳን ስራልኝ አለው ለሙሴ። ለምን ሲል በሕዝቤ መካከል፣ ሃሌሉያ፣ በሕዝቤ መካከል ማደር እፈልጋለሁ። የመገናኛ ድንኳን በሚል አንድ ቀን አስጠናችኋለሁ። በጣም በሚገርም ሁኔታ ነው እግዚአብሔር በእስራኤላዊ ሕዝብ ጉባኤ በእስራኤል ሕዝብ መካከል መገናኛ ድንኳን ተሰርቶለት በመገናኛ ድንኳኑ ሲያድር፣ በሕዝቡ መካከል ሲያድር አሰፋፈራቸው ምን እንደሚመስል ድንቅ ነው። በጣም ድንቅ ነው። አሰፋፈራቸው ሁሌም ይደንቀኛል። ምክንያቱም የእስራኤል ሕዝብ በሙሉ 12ቱም ነገድ፣ አራት ነገድ በሰሜን፣ አራት ነገድ በደቡብ፣ አራት ነገድ በምስራቅ፣ አራት ነገድ በምዕራብ ይሆንና 12ቱ ነገድ አንድ ላይ ሆኖ በመካከል የእግዚአብሔር መገናኛ ድንኳን አለ። አባት ሆይ በኢየሱስ ስም እናመሰግንሃለን። እንዴት አይነት ድንቅ ነገር ነው ያለው። ምናልባት picture ኡ ቢኖር ኖሮ አሳያችሁ ነበረ። በጣም በድንቅ ሁኔታ ነው እዛ ላይ የምናየው ሚስጥር ራሱ የሚያስደንቅ ነው። ከላይ ሆናችሁ ስትመለከቱት ነው። ተራራ ላይ ከፍ ብላችሁ ስትመለከቱት ነው ሚስጥሩ የሚገባችሁ። የሚገርመው ነገር በሰሜን በኩል በላይ በኩል ያለው በጦርነት ያለቀ ህዝብ ስለሆነ ጥቂት ነው። በላይ በኩል ያለው በግራና በቀኝም ያሉት እኩል ሆነው ግን እንደዛኛው እንደላይኛው አልተጠቁም። በጣም በግራና በቀኝ ያሉት እኩል ናቸው ቁጥራቸው። የሚገርመው ነገር ትንሽ ነው የሚለያዩት። በላይ በኩል ያለው በመገናኛ ድንኳኑ በላይ በኩል በሰሜን በኩል ያለው በጦርነት ምክንያት ህዝቡ ስለተጎዳ ጥቂት ህዝብ ነው ያለው። በታችኛው በኩል ግን ብዙ ህዝብ ነው ያለው። ብዙ ህዝብ ነው ያለው። እንግዲህ ያ በለዓም የሚባለውን ሰው እንዳትረሱ። በለዓም የሚባለውን ሰው black magician ነው፣ ረጋሚ ሰው ነው። እሱ የረገመው የሚረገም ነው። ስለዚህ ባላቅ የሚባለው የሞዓብ ንጉሥ ና ይህንን ህዝብ እርገምልኝ፣ ከግብፅ ከወጣ ጊዜ ጀምሮ በሬ ለምለምን ሳር እየጨረሰ እንደሚሄደው ሁሉ በፊቱ የሚቆሙትን ነገስታት ሁሉ እያሸነፈ እየጨረሰ የሚሄድ ህዝብ መጥቶብኛል። ስለዚህ ይህንን ህዝብ ማስቆም የምችለው በጦርነት ሳይሆን ማስቆም የምችለው በእርግማን ስለሆነ በለዓም ሆይ ናና እርገምልኝ ይለዋል። ታስታውሱ ከሆነ በለዓም ኮረብታ ላይ ከፍ ብሎ የእስራኤል ህዝብ በየነገዱ ሰፍሯል። መሃል ላይ መገናኛ ድንኳኑ አለ። ስለዚህ መሃል ላይ መገናኛ ድንኳኑ አለ። በለዓምም ምሳሌውን ይመስል እና ያን ጊዜ ሊረግም ሲል እርግማኑ ወደ ምን ይቀየራል? ወደ በረከት ይቀየራል።
መርገም አልቻለም። ሊረግም ሲል እርግማኑ ወደ በረከት ይቀየራል። ለምንድን ነው ሲባል በለዓም ምን እያየ ነው? መጨረሻ ላይ ጭራሽ ምንድን ነው የሚለው? ከዚህ ሕዝብ ኮከብ ይወጣል እያለ ኮከቡን ሁሉ አየዋለሁ ማለት ጀመር። ተመልከቱ፣ ኮረብታ ላይ ስለሆነ በለዓም አንድ ነገር እያየ ነው። አሁን የላኩላችሁን picture ስትመለከቱት በለዓም የመስቀል ምስል ነው የሚያየው። እንደ መስቀል ሆኖ ነው እዛ ጋራ አሰፋፈራቸው እንደዛ ነው። መስቀል ላይ ደግሞ እርግማናችን ይወሰዳል እንጂ ፈጽሞ ማንም ሰው ሊረግመን አይችልም። በእንጨት የተሰቀለ ሁሉ የተረገመ ነው ተብሎ ተጽፏልና ኢየሱስ ክርስቶስ ሕግጋትን ካለመፈጸማችን የተነሳ ከሚመጣብን ከሕጉ እርግማን የዋጀን ዘንድ ስለኛ እርግማን ሆኖ ከሕጉ እርግማን ዋጀን። ሃሌሉያ። በለዓም ለመራገም ይሞክራል፣ እርግማኑ ወደ በረከት ይቀየራል። በለዓም ምን እያየ ነው እንደዛ የሚሆነው? መስቀል እያየ። አሰፋፈራቸው እንደዚያ ነው። መስቀል ነው የሚመለከተው። መርገም አልቻለም። እንዴት ድንቅ አምላክ ነው ያለን ቅዱሳን! እንዴት ድንቅ አምላክ ነው ያለን! በብሉይ ኪዳን ይህንን ሁሉ ስራ የሚሰራው እኮ ላንተ ነው። በብሉይ ኪዳን በምሳሌና በጥላ መልኩ ይህንን ሁሉ ስራ የሚሰራው ላንቺ እኮ ነው እህቴ። ይሄ ድንቅ አሰፋፈር ነው። ለዚያ ነው በመካከላቸው አድራለሁ አለ። መገናኛ ድንኳን፣ ሁለት በራሳቸው መገናኘት የማይችሉ ጻዲቁ ቅዱሱ እግዚአብሔርና ኃጢአተኛው ሰው የተገናኙበት መገናኛ ድንኳን የናዝሬቱ ኢየሱስ አማናዊው መገናኛ ድንኳናችን። አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል አንድ መካከለኛ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው። ያንኑ ሐሳብ ነው ራእይ ምዕራፍ 21 ላይ ዮሐንስ ታላቅ ድምፅ ከሰማይ እነሆ አለ። ራእይ ምዕራፍ 21 ቁጥር 3 ላይ የእግዚአብሔር ድንኳን በሰዎች መካከል ነው። በዚያ በ antitype መልኩ በምሳሌና በጥላ መልኩ በእስራኤል ሕዝብ መካከል ሲያድር የነበረው እርሱ አማናዊ በሆነ ሁኔታ ከኛ ጋር ሊያድር የእግዚአብሔር ድንኳን በሰዎች መካከል ነው ካለዋ ከእነርሱም ጋር ይውላል ሳይሆን ያድራል ነው። ተመልከቱ፣ ይውላል ሳይሆን ያድራል። ብዙ ጊዜ ጌታ ኢየሱስ ክርስቶስ ማንም ድምፄን ቢሰማና የልቡን በር ቢከፍትልኝ ከእርሱ ጋር ምሳ እበላለሁ አይልም። ከእርሱ ጋር ቁርስ እበላለሁ አይልም። ከእርሱ ጋር እራት እበላለሁ። ተመልከቱ፣ እስራኤላውያን የፋሲካውን ጠቦት ያረዱት ምሽት ላይ ነው። የበሉትም ምሽት ላይ ነው። ተመልከቱ፣ ከፊት ለፊታችን የበጉ ሰርግ እራት ነው እንጂ የበጉ ሰርግ ቁርስ፣ የበጉ ሰርግ ምሳ የለም። ምንድን ነው ራትና ምሽት? ራትና ማደር ምንድን ነው? የማያቋርጥ fellowship። ምክንያቱም ሰው ቁርሱን በልቶ ወደ ስራ ነው፣ ምሳውንም በልቶ ወደ ስራ ነው። ራቱን ከበላ በኋላ ግን ወደ እረፍት ነው። እንዲሁ ራት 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 ይልና እዚህ ቦታ ላይ ደግሞ የእግዚአብሔርም ድንኳን በሰዎች መካከል ነው ከነርሱም ጋር ያድራል ሲል ላይለየን የማይቋረጥ ቀጣይነት ያለው ዘላለማዊ fellowship። ሃሌሉያ! ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። ኦ አባባ እናመሰግንሃለን። ስለዚህ በአዲስ ሰማይና በአዲስ ምድር ውስጥ ካሉት የህይወት ስርዓቶች መካከል የመጀመሪያው እግዚአብሔር እርሱ ራሱ በእኛ መካከል ሆኖ ድንኳኑን ተክሎ ወይም በኢየሱስ በኩል ሆኖ በመካከላችን እንደሚያድር፣ ሁለተኛ ጽድቅ የሰፈነባት ክፋትና እርኩሳት የሌለበት እንደሚሆን፣ የህይወት ስርዓቱ ጽድቅ የሰፈነበት ምን ማለት ነው? ክፋትና እርኩሰት የሚባል ነገር በአዲስ ሰማይ በአዲስ ምድር ውስጥ የለም። ምክንያቱም በተለወጠ የህይወት ስርዓት በትንሣኤ አካል ነው ያለነው። ሰይጣንና አጋንንቶቹ ፈጽሞ ወደ አዲስ ሰማይና ወደ አዲስ ምድር ብቅ ማለት አይችሉም፣ አይፈቀድላቸውም። ምን አይነት በጽድቅ ህይወት የተሞላ የህይወት ስርዓት እንደሆነ ጉድለት የሌለበት፣ ክፋት የሌለበት፣ አመፅ የሌለበት የህይወት ስርዓት። ይህንን ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 10 ጀምሮ ማግኘት ትችላላችሁ። ጽድቅ የሰፈነበት የህይወት ስርዓት እንደሚሆን፣ ክፋትና ርኩሰት የሌለበት እንደሚሆን። ሶስተኛ፣ በአዲስ ሰማይና በአዲስ ምድር ውስጥ እንባዎች ሁሉ ከዓይኖች ይታበሳሉ። ለቅሶ፣ እንባ የሚባል ነገር የለም። እንባ የሚባል ነገር የለም። እንባዎች ሁሉ ሲል ለማንባት ልዩ ልዩ ችግሮች፣ ሐዘኖች፣ መከራዎች አሉ፣ እንመጣበታለን። እንደዚያ አይነት ነገሮች ስለሌሉ ማንባት የሚባል ነገር የለም። ማልቀስ የሚባል ነገር የለም። የልብ ስብራት የለም። እየየ እያሉ መኖር የለም። ለቅሶ የሚባል ነገር የለም። እግዚአብሔር እንባዎቻችንን ሁሉ ከዓይኖቻችን ያብሳል። እንባ ከሌለ ሳቅ ብቻ ነው ያለው። እንባ ከሌለ ደስታ ብቻ ነው ያለው። የሳቃችንና የደስታችን ምክንያት ደግሞ ጌታ ኢየሱስ ክርስቶስ ነው። ሐዋርያው ጳውሎስ ሁልጊዜ በጌታ ደስ ይበላችሁ እንዳለ በዚህ በጎዶሎ ዓለም ሆነን ያንን ደስታ exercise ለማድረግ እየሞከርን ነው። ነገር ግን ወደ አዲስ ሰማይ ወደ አዲስ ምድር ስንሄድ በትንሣኤ አካል ስለሆነ ለቅሶ የለም፣ ሳቅ ብቻ ነው። ሐዘን የለም፣ ደስታ ብቻ ነው። ምድር ላይ ሰው በልዩ ልዩ መንገድ ያለቅሳል። እያንዳንዳችን በዛም አነሰም ያለቀስንባቸው ብዙ ጊዜያቶች አሉ። ያለቀስንባቸው ምክንያቶች አሉ። ነገር ግን እንደዚህ አይነት እንዳሳለፍናቸው አይነት ልባችንን የሰበሩ፣ ያስለቀሱንና ያስነቡን የህይወት ስርዓቶች በሚቀጥለው አዲስ ሰማይና አዲስ ምድር ስለሌሉ አናለቅስም። ቅዱሳን፣ እንባዎቻችን ሁሉ ይታበሳሉ። ስለዚህ እንባ የሚታበስበት ፍጹም ደስታና ሳቅ ያለበት የህይወት ስርዓት እንደሆነ ራእይ ምዕራፍ 21 ቁጥር 4 ላይ እንባዎችንም ሁሉ ከዓይኖቻቸው ያብሳል በማለት ያረጋግጥልናል። ሌላ እንቀጥል። እንባዎች ሁሉ ከዓይኖቻችን ከታበሱ በኋላ ሞትና ሐዘን አይኖርም። አያችሁ ቅዱሳን፣ ሞትና ሐዘን፣ የልብ ስብራት፣ በሞት የምንወዳቸውን የኛ የምንላቸውን ሰዎች ከዚያ በኋላ አናጣ። ምድር ላይ ሰዎችን፣ ጓደኞቻችንን፣ የኛ የምንላቸውን ሰዎች፣ ቤተሰቦቻችንን በሞት ምክንያት ስላጣናቸው ልባችን በሐዘን ዓይኖቻችንም በእንባ ተሞልተዋል። ነገር ግን ሞትና ሐዘን አይኖርም። እንኳን ደስ አላችሁ ቅዱሳን፣ ላንለያይ Grace Family ስናሰፋው አማኞች በዓለም ያሉ ቅዱሳን ሁሉ ላንለያይ፣ ወንድሜን እህቴን እንትናን እንትናን አጣታለሁ አጠዋለሁ ብለን የማንሰጋበት ሁልጊዜ ይሄው እኔና እናንተ የማንሰጋበት፣ ሁልጊዜ ሀብትሽን አጣው ይሆን? ሁልጊዜ ይለየኝ ይሆን? ሁልጊዜ ይሞት ይሆን? ከመካከላችን ይለየን ይሆን? ከመካከላችን ያሉ ቅዱሳን ይለዩን ይሆን? እንትና ትለየን ይሆን? እንትና ይለየኝ ይሆን ብለን የማንሰጋበት ምን አይነት ድንቅ ነው ቅዱሳን! አዎ፣ በምድር ላይ እያለን በሞት ብዙ ሰዎችን አጥተናል። ጓደኞቻችንን አጥተናል። ወዳጆቻችንን አጥተናል። በጣም በጣም በሚያሳዝን ሁኔታ ምናልባት የዛሬ ዓመት ከምናምን አካባቢ በጣም በጣም እጄ ላይ ሰው ሲሞት ያየሁበት፣ ለቅሶዬ ሁሉ ጠፍቶ ማልቀስ አልቻልኩም። ዝም ብዬ ብቻ ዓይኔ ላይ እምባ ርቆኝ ዝም ብዬ ብቻ እየተመለከትኩ የነበርኩበት time ነበር። በጣም አስደንጋጭ። ሰው እጄ ላይ ሲሞት አይቻለሁ። ሆስፒታል ውስጥ ነው። የአንድ ወንድማችን፣ የአንድ ቅዱስ ወንድማችን ልጅ ናት። ገና 17 18 ዓመቷ፣ በአደጋ ምክንያት ነው። ራሷ ላይ እርምጃ ወስዳ ነው። Then ወደ ሆስፒታል ውስጥ ገባች። መርዝ ጠጥታ ነው የተባለው እና ሲወስዷት ቆይተው ነው፣ በፍጥነት አልወሰዷትም። መርዙ ሙሉ በሙሉ ተሰራጭቷል። ማንም እንዳይገባ ተባለ። አንድ የሚያቀኝ ሰው ስለነበረ በቃ ልጸልይላት ልግባና አልኩት። እሱ ያ ዶክተር አስገባኝ፣ የማይገባበት ቦታ አስገባኝና ገና እንዳየችኝ ተደሰተች። አብትሽ ሆዴን እየቆረጠኝ ነው፣ እየቆራረጠኝ ነው፣ እባክህ እጄን ጫንና ጸልይልኝ ትላለች። ታነባለች፣ ትጮሃለች። ቅዱሳን መጀመሪያ ላይ ስላለቀስኩኝ ትንሽ እንትን ይለኝ ነበር። እጄን ሆዷ ላይ ጭናለሁ፣ ጭንቅላቴ ላይ ትለኛለች፣ ደረቴ ላይ ትለኛለች፣ ሆዴ ላይ ትለኛለች። እየጫንኩኝ ጸልያለሁ፣ ጸልያለሁ፣ ጸልያለሁ። ዶክተሩ መጣ። አብትሽ አንድ ነገር ልነግርህ እፈልጋለሁ፣ አተርፍም አለኝ። አተርፍም፣ በቃ ተረድቼዋለሁ፣ እንደማተርፍም ውስጥ ያውቆታል። ግን እስኪ በቃ ልጸልይ፣ ቢያንስ እንኳን ህመሙ ጠፍቶ በዛው ብትሄድ። ቅዱሳን እምባ አይናችሁ ውስጥ እምቢ ይላችኋል። እምባ አይናችሁ እየደከመች እየደከመች ትንፋሿ እየተቆራረጠ እየደከመች እየደከመች ወጥታ ሄደች። እያየኋት ምንም አላልኩም። በቃ ምንም ማልቀስ እንደማልችል ገብቶኛል። ሐዘን ውስጥ ነው ያለሁት። እምባ አይኔ ውስጥ የለም። በእንደዛ አይነት ነገር ውስጥ አልፌያለሁ። አባቷን ሳየው ደግሞ ከዛ በላይ ነው የሚሆን። አልቻለም። በቃ ሁላችንም አልቻልንም። ቅዱሳን አያችሁ፣ የልብ መሰበር፣ ሐዘን፣ እጃችሁ ላይ የኔ የምትሉት የምታከብሩት ሰው ልጅ እንደዛ ስታልፍ ማየት በጣም ያሳዝናል። የራሳችሁ ሲሆን ደግሞ ከዚህ በላይ ነው pain ኡ። ቅዱሳን እንደዚህ አይነት አሳዛኝ ታሪክ በሚቀጥለው ዘላለም የለም። በሚቀጥለው ዘላለም አንለያይም። በሚቀጥለው ዘላለም እችን ልጅ እናገኛታለን። በሚቀጥለው ዘላለም እች ልጅ ከአባቷ ጋር ትገናኛለች። በሚቀጥለው ዘላለም የተለያዩ ቤተሰቦች ይገናኛሉ። ሞት ያቆራረጣቸው ይገናኛሉ። ሞት ያለያያቸው ይገናኛሉ። እንደገና ላንለያይ ለዘላለም እስከ ዘላለም ኢየሱስን እያመለክን እያከበርን ጉድለት በሌለበት ዓለም፣ ጉድለት በሌለበት የህይወት ስርዓት፣ ደስታ እንጂ ሐዘን በሌለበት ዓለም፣ ሳቅ እንጂ እንባ በሌለበት ዓለም፣ ሞትና ሐዘን ሳይኖር እየተደሰትን እንኖራለን። ሃሌሉያ! እንዴት ሊክሰን ነው ቅዱሳን፣ እንዴት ሊክሰን ነው! ለምን መሰላችሁ? በሚቀጥለው ዘላለም የማናለቅሰው ኢየሱስ አልቅሷል። ኢየሱስ አልቅሶልሻል። ኢየሱስ ድምፁ ሰሏል። ጉሮሮ ከትናጋው ጋር ተጣብቋል። ጉሮሮ ደርቋል። ምላሱ ከትናጋው ጋር ተጣብቋል። በለሆሳስ ድምፅ ነበር፣ ኃይል እንደሌለው ነበር የሆነው። ደም ፈሶት ስለነበረ ዜሮ ገብቶ ነበረ። አንብቷል ኢየሱስ። ወንድሜ አንብቶልሃል ኢየሱስ። እህቴ አንብቶልሻል ኢየሱስ። ያ blessing በዚህ ምድር ብቻ አይደለም፣ በሚቀጥለው ዘላለምም ይቀጥላል። ስለዚህ አይዟችሁ ቅዱሳን፣ የሚለየን ሰው አይኖርም። በሞት የምናጣው ሰው አይኖርም። ለምሳሌ እዚህ ቤት ያለን ሁላችን አንለያይም። እዚህ ቤት ያለን ሁላችን፣ እዚህ ቤት ያለን የምንከባበር በጌታ የምንዋደድ ቅዱሳን አንለያይም። በሚቀጥለው ዘላለም አብረን እንኖራለን፣ እንተዋወቃለን።
ወደ ሙሉ እውቀት ውስጥ ነው የምንገባው። እርስ በርሳችን እንተዋወቃለን። ምንኛ የሚያስደስት ዓለም ነው! ምንኛ የከበረ ዓለም ነው ቅዱሳን። እሺ እንቀጥል። ሞትና ሐዘን አይኖርም። ቁጥር ምዕራፍ 21 ቁጥር 4 ላይ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማው። ስለዚህ ጩኸትና ስቃይ የለም። እንግዲህ ስቃይ፣ ጩኸት በብዙ አይነት መንገድ የተለያዩ ስቃዮች አሉ። የበሽታ ስቃይ አለ። የሐዘን ስቃይ አለ። ስቃይ በየአይነቱ ነው። በሚቀጥለው ዘላለም ስቃይ የለም። በሚቀጥለው ዘላለም ጩኸት የለም። ከድንጋጤ የተነሳ፣ ከስቃይ የተነሳ፣ ከሐዘን የተነሳ፣ ከልዩ ልዩ ችግሮች የተነሳ የሚፈጠር ጩኸት፣ የሚፈጠር ስቃይ አይኖርም፣ አይኖርም። ኦ አባባ እናመሰግንሃለን። የቀደመው ስርዓት አልፏልና እርግማን የሚባል ነገር፣ መርገም የሚባል ነገር፣ ሌሊት የሚባል ነገር አይኖርም። ኦ አባባ እናመሰግንሃለን። ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም ካለ በኋላ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ አለ። አልፏል፣ የለም ከዚህ በኋላ መርገምና ሌሊት አይሆንም። ሰባተኛ blessing በዛ ዓለም ውስጥ ያለ የህይወት ስርዓት ቅዱሳን ሁላችን ከኢየሱስ ጋር ለዘላለም እስከ ዘላለም እንነግሳለን። ከንጉሱ ጋር አብረን ነግሰን የምንኖር ነን። ባመንበት ቅጽበት በደሙ ነገስታትና ካህናት ነው ያደረገን። አሁን የክህነት ዘመናችን ነው። በሚቀጥለው በሺህ ዓመት መንግስትና በዘላለም የህይወት ስርዓት ግን ንግስናችን በሙላት ይቀጥላል። ከኢየሱስ ጋር ነግሰን ለዘላለም እንኖራለን። ኦ አባባ እናመሰግንሃለን። ራእይ ምዕራፍ 22 ቁጥር 5 ከቁጥር 1 እንጀምር። እሱ ክፍል በጣም ወሳኝ ክፍል ስለሆነ ራእይ ምዕራፍ 22 ከቁጥር 1 ጀምሮ ዮሐንስ ድንቅ ነገር ይመለከታል። በአደባባዩዋ መካከል በአዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ሆና ስትወርድ አየሁ። አዲሲቱ ኢየሩሳሌም የሆነ ከተማ እንዳትስሉ ቅድስት ቤተ ክርስቲያን ነች። እሺ በአደባባዩዋ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ወንዝ አሳየኝ። አብ ወልድ መንፈስ ቅዱስ። ከእግዚአብሔር አብ ነው። ከበጉ ዙፋን ተመልከቱ፣ በጉ ኢየሱስ ነው። ግን ዙፋኖች ሳይሆን ዙፋን፣ አንድ ዙፋን ያለው አንድ አምላክ ስለሆነ፣ ቀጥሎስ ከእግዚአብሔር ከበጉ ደግሞስ የሕይወት ውሃ ወንዝ የተባለው መንፈስ ቅዱስ በእግዚአብሔር በአብ በወልድ በመንፈስ ቅዱስ ሙሉ presence የምትረሰርስ ናት። በወንዙም ወዲና ወዲያ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ ኢየሱስ። የዛፎቹም ቅጠሎች ለሕዝብ መፈወሻ ናቸው። ፈውሳችን ራሱ ኢየሱስ ስለሆነ ከእንግዲህ ወዲህ መርገም ከቶ አይሆንም፣ የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናልና ባሪያዎቹም ያመልኩታል፣ ፊቱንም ያያሉ፣ ስሙም በግንባሮቻቸው ይሆናል። ሙሉ ዕውቀት ውስጥ እንገባለን። ቁጥር 5 ከእንግዲህ ወዲህ ሌሊት አይሆንም። ሃሌሉያ! ከእንግዲህ ምክንያቱም የሚጨልም የሚነጋ የ24 ሰዓት አቆጣጠር ያለበት ዓለም አይደለም። ከእንግዲህ ወዲህ ሌሊት አይሆንም። በሁለት አቅጣጫ ሌሊት ከ negative ነገር ጋር የተያያዘ ነው። ጨለማ ከ negative ነገር ጋር የተያያዘ ስለሆነ negative ነገር የለም። አሁንም ሌሊት የ24 ሰዓት አቆጣጠር መምሸት መንጋት የሚባል ነገር የለም። ከእንግዲህ ወዲህ ሌሊት አይሆንም። ጌታ አምላክም ኢየሱስ መሆኑ ነው፣ በእነርሱ ላይ ያበራላቸዋልና የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም። ሃሌሉያ! እርሱ ራሱ ብርሃናችን ነው። እርሱ ራሱ መብራታችን ነው። አምላክ ጌታ አምላክም በእነርሱ ላይ ያበራላቸዋል እና የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸው።
የኢትዮጵያ መብራት ኃይል ጉዱ ፈላ። ከዚህ በኋላ የመብራት ችግር የለም። ከዚህ በኋላ ፈጽሞ መምሸት መንጋት የለም። ከዚህ በኋላ የ24 ሰዓት አቆጣጠር የፀሐይ የብርሃን የጨረቃ መለዋወጥ የለም። ራሱ ኢየሱስ ብርሃናችን ነው። በጉ ብርሃናችን ነው። ራሱ ጌታችን ኢየሱስ ክርስቶስ ብርሃን ይሆንልናል። ከዚህም የተነሳ የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም። ቀጥሎስ ለዘለዓለም እስከ ዘለዓለም ይነግሳሉ። ሃሌሉያ! መጨረሻችን ንግስና ነው። ሃሌሉያ! አንተ ወንድሜ መጨረሻህ ንግስና ነው። አንቺ እህቴ መጨረሻሽ ንግስና ነው። አሁን ግራ ተጋብታችኋል፣ ፍጻሜያችሁ ግን ንግስና ነው። አሁን አይመስላችሁም፣ ሂሳብ ተከፍሏልና ንግስና ውዴታ ሳይሆን ግዴታ ነው። ወንድሜ የንጉሱ ዘር አንተ ውስጥ አለ። እህቴ የንጉሱ ዘር አንቺ ውስጥ አለ። ሁላችን ነገስታት ነን። ሁላችን ካህናት እንደሆን ነው። ሁላችን ነገስታት ነን። ኢየሱስ ሲነግስ ከእርሱ ጋር ነግሰን ለዘላለም እስከ ዘላለም አብረን ነግሰን እንቀጥላለን። ፍጻሜ ንግስና ነው። ፍጻሜሽ ንግስና ነው። ኢየሱስ የከፈለው ሂሳብ በምድር ብቻ ሳይሆን በሰማይም ይቀጥላል። ውጤቱ ለዘላለም ነው። አንተ ነግሰ ለዘላለም የምትቀጥል ነህ። አንቺ ነግሰሽ ለዘላለም የምትቀጥይ ነሽ። የነገስታት ንጉስ የተባለው እኮ ኢየሱስ እኮ የኛ የነገስታቶች ንጉስ ስለሆነ ነው። ሊቀ ካህናት የሆነው የካህናቶች አለቃ የሆነው እኛ ካህን ስለሆንን እንደሆነ ሁሉ የነገስታት ንጉስ የተባለው ይሄው ነገስታት ታናናሽ ወንድሞቹና እህቶቹ። ፍጻሜህ ንግስና ነው። ፍጻሜሽ ንግስና ነው። የሆነ ግራ የገባው ነቢይ፣ ግራ የገባው ወንጌላዊ መጥቶ የሚሰድባችሁ አይደላችሁ። መድረክ ላይ የሚቆም ሰው መጥቶ ፍጻሜ የለሽም፣ አትረቢም፣ አትጠቅሚም የሚልሽ አይደለም። ቅዱሳን የእናንተ ልካችሁ መስዋዕቱ ነው። መስዋዕቱን ያክላል ልካችሁ። እግዚአብሔር በመስዋዕቱ ልክ ነው የተቀበላችሁ። የመስዋዕቱ blessing ኦች፣ የመስዋዕቱ ውጤቶች በሙሉ ደግሞ እናንተን እያንዳንዳችሁን ያገኟችሁ ዘንድ ጌታ ፈቃዱ ሆኗል። ከዘላለም እስከ ዘላለም ይነግሳሉ። ከዘላለም እስከ ዘላለም እነግሳለሁ ብላችሁ ጻፉ እስኪ። ፍጻሜ ንግስና ነው በሉ እስኪ። መጨረሻዬ ንግስና ነው። ከኢየሱስ ጋር እነግሳለሁ፣ ለዘላለም እነግሳለሁ እያላችሁ ጻፉ። ምንኛ መታደል ነው ቅዱሳን። Oh my God! አያችሁት? ማንነታችንን አለማወቃችን እንጂ ፍጻሜያችን ንግስና ነው። ያ የንግስና ዘር ደግሞ already በእያንዳንዳችን ውስጥ አለ። Exercise አድርጉት፣ ተለማመዱት። ነገስታት ናችሁ። ካህናት እንደሆናችሁት ሁሉ ነገስታት ናችሁ። ወንድሜ የነገስታት ዘር ባንተ ውስጥ አለ። እህቴ የነገስታት ዘር ባንቺ ውስጥ አለ። ከኢየሱስ ጋር ሆነን ከዘላለም እስከ ዘላለም እንነግሳለን። Wow! ከዘላለም እስከ ዘላለም እንነግሳለን። ምንኛ መታደል ነው ቅዱሳን። ስለዚህ ይሄ ነገር ሀብትሽ አሁን ያልከው ነገር በሙሉ እውነተኛ መሆኑን እንዴት እናረጋግጥ? አሁን አንተ ያስተማርከው ነገር የመጽሐፍ ቅዱሱ ሐሳብ ከሆነ እውነተኛ መሆኑን እንዴት እናረጋግጥ? ምዕራፍ 21 ለዮሐንስ ይህንን ሁሉ ከዘርዝሮ ከነገረው በኋላ ምዕራፍ 21 ቁጥር 5 እና 6 በዙፋኑም የተቀመጠው እውነተኛ መሆኑን ሊያረጋግጥልን ነው። አሁን የሆነ ሰው አይደለም የሚያወራው፣ በዙፋኑ ላይ የተቀመጠው እንዲህ አለ። ራእይ ምዕራፍ 21 ቁጥር 5 በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የተዘረዘሩት ሁሉ እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። ሃሌሉያ! የታመነው እውነተኛው እርሱ። እነዚህ አሁን የዘረዘርኳቸው ነገሮች በሙሉ የታመኑና እውነተኛዎች ናቸውና ጻፍ አለኝ። ቁጥር 6 አለኝም ተፈጽሟል።
ኢየሱስ ይችን የት ላይ ነው የተናገራት? ቅዱሳን፣ ተቴለስታይ፣ ተፈጸመ፣ ተፈጽሟል ያለው ኢየሱስ እኮ ነው። እዚህ ቦታ ላይ ዓለም ሁሉ ነገር system በሙሉ ተጠቃለለ፣ ሁሉ ነገር አለቀ፣ ተፈጸመ። ያው ኢየሱስ አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። Wow! ይሄው ኢየሱስ ምዕራፍ 22 ቁጥር 12 ጀምሮ፣ ራእይ ምዕራፍ 22 ቁጥር 12 በኋላ ያለውን እያነበብን እንጨርስ። እንዲህ አለ፣ እነሆ በቶሎ እመጣለሁ። የተስፋን ቃል የሰጠ እርሱ የታመነ ስለሆነ ኢየሱስ ሆይ ቶሎ ና። እነሆ በቶሎ እመጣለሁ፣ ለእያንዳንዱም አማኝ እንደየሥራው መጠን እከፍል ዘንድ ዋጋዬ፣ ሽልማቴ፣ ብድራቴ፣ reward ኤ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ አለ። ቁጥር 17 እርሱ እመጣለሁ ሲል መንፈሱና ሙሽራይቱ ና ይላሉ። የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ። ቁጥር 20 አሁንም ኢየሱስ ቸኩሏል ለመምጣት። ይህንን የሚመሰክር አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። አሜን። የፍጻሜ ዘመን ትምህርት eschatology ይህንን ይመስላል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይብዛ። አሜን።